እንቁምና እስቲ እንጸልይ ለቃሉ። ሃሌሉያ፣ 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 ሃሌሉያ። የሰራዊት አምላክ እግዚአብሔር ሆይ፣ በድንቅ አጠራርህ ጠርተኸን በዚህ ቦታ ደግሞ ሰብስበኸን አቤቱ እንድናመልክ፣ እንድንጸልይ፣ ጌታ እግዚአብሔር ሆይ እርስ በርሳችን ህብረት እንድናደርግ ይሄ በጎ ፈቃድህ ሆኗልና እናመሰግንሃለን። እግዚአብሔር ሆይ፣ የማይገባቸው፣ እግዚአብሔር ሆይ፣ ያልተረዱ ሰዎች ጉሽ ወይን ጠጅ ጠጥተው ነው ሊሉን ይችላሉ። እኛ ግን የቀመስነውን ቀምሰን ነው። እኛ ግን ያየነውን አይተን ነው። ውስጣችን የተቃጠለብን ነው ጌታ። ስለዚህ አመሰግናለሁ ይህን እሳት ስላወረድከው። ይሄ እግዚአብሔር ሆይ ያንተ ነገር ጉባኤን ሁሉ እግዚአብሔር ሆይ እነሆ በእሳት እያነደደው ስለሆነ ተመስገን፣ ተመስገን የኔ ጌታ። ሃሌሉያ። ክብር ለገናናው ስም ይሁን። ጠላቶች እየሰሙ ኢየሱስ ጌታ ነው እንላለን። በሰማይ ጌታ ነው፣ በምድር ጌታ ነው፣ በዚህ ጉባኤ ላይ ጌታ ነው። ጌትነቱን እናውጃለን። ኢየሱስ ጌታ ነው። ጠላት ይስማ፣ ኢየሱስ ጌታ ነው። ለዚህ ጉባኤ ጌታ ነው። ለእያንዳንዳችን ጌታ ነው። ለከተማው ጌታ ነው። ለሀገራችን ጌታ ነው። ጌታ ኢየሱስ ክብሩን ሁሉ አንተ ውሰድ። እግዚአብሔር ሆይ፣ እኛም የማይገባን ሰዎች ባሪያዎችን ነን፣ ግን ማድረግ የሚገባንን አድርገናልና ክብሩን ጠቅልለህ አንተ ውሰድ። የኔ ጌታ አመሰግናለሁ፣ አከብርሃለሁ። ስላገለገሉ ባሪያዎች ሁሉ ተመስገን። አሁንም ጌታ ቅባት በእነሱ ላይ ይጨመርላቸው፣ በታላቅ ጸጋ ግለጣቸው። እያገለገሉ አጋንንት እየጮሁ ይውጡ። እያገለገሉ እግዚአብሔር የታመሙ ይፈወሱ። የመዳን ቀን ይሁን የኔ ጌታ። ሃሌሉያ። የሚያስደንቀው ስራ በዚህ ጉባኤ እግዚአብሔር እየሰራ ስለሆነ ተመስገን። እየጨመርክ እየጨመርክ ስራባቸው የኔ ጌታ። ይሄ የመጨረሻው ዘመን ነውና እግዚአብሔር ሆይ በቃል እግዚአብሔር ሆይ እያንዳንዳችን እንድንዳሰስ፣ እንድትናገረን፣ ኃይል እንዲመጣ፣ ክብር እንዲወርድ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እኔ የምናገርበትን አንደበቴን ክፈት፣ ባሪያዎች የሚሰሙበትን ደግሞ እግዚአብሔር ሆይ የልቦና ጆሮአቸው ሁሉ የተከፈተ ይሁን። እያንዳንዳችንን ጸጋ ያግዘን። ቃል በእውነት ይገለጥ፣ ይተርተት፣ ስራ ሰርቶ ይለፍ። የኔ ጌታ ሁሉን ላንተ አሳልፈን ሰጠን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ተቀመጡ። እግዚአብሔር የተባረከ ይሁን። አንድ ቃል መጀመሪያ ላንብብና ከዚያ ወደ ርዕሱ ሄዳለሁኝ። ኢሳይያስ ምዕራፍ 40ን አውጥተን ማየት እንችላለን። ኢሳይያስ 40 ከቁጥር 3 እስከ 5 ያለውን አነባለሁ። በጌታችን በኢየሱስ ክርስቶስ ስም እንደዚህ ይላል። የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል። ጠማማውም ይቃናል፣ ሰርጓጎጡም ሜዳ ይሆናል። የእግዚአብሔር ክብር ይገለጻል፣ ሥጋ ለባሹም ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯልና ክብር ለእግዚአብሔር ይሁን። የምናገርበት ርዕስ ምናልባት ለምትጽፉ የእግዚአብሔርን ክብር እናያለን በሚል ነው። በቃ ዙሪያው ይሄ ነው። አሁን በኢትዮጵያም በሉም በውጭ ሀገርም በሉ በአበሻው በተለይ በኢትዮጵያኖች በኤርትራኖች የሚሰበከው የሚዘመረው ቋንቋችን ወደዛ እየመጣ ነው። እግዚአብሔር ሕልውናን እየተጠማ ሲዘመርም እንደዛ ነበር። ሀልዎተ እግዚአብሔር፣ የእግዚአብሔር ሕልውና መገኘት፣ ውረሰን ውረሰን፣ ጉባኤውን ይውረስ። ይሄ በቃ የሁላችንም አጀንዳ ሆኗል። እግዚአብሔር ይመስገን። ይሄ ጊዜውም ስለሆነ ነው ወገኖቼ። ስለዚህ በዚህ ርዕስ ነው እኔም እግዚአብሔር ውስጤን የሞላው የእግዚአብሔርን ክብር እናያለን በሚል ነው። ስለዚህ ለትምህርታችን እንዲሆነን አንድ ሶስት አራት የእግዚአብሔር ባሪያዎችን ለምሳሌ ወስዳቸዋለሁ። እግዚአብሔርን ክብር ያዩ እነዚህ የእግዚአብሔር ሰዎች የእግዚአብሔርን ክብር አዩ ማለት ዛሬ ደግሞ እኛ የእግዚአብሔርን ክብር እያየን ነው፣ ደግሞም እናያለን። በሙላት ክብሩ በዚህ ቦታ ተገልጦ ታላቅን ነገር ያደርጋል። አሜን። ይሆናል። ያመነ ያገኘዋል። ክብር ለእግዚአብሔር ይሁን። ስለዚህ የመጀመሪያው ሰው ለትምህርት የምወስደው ሙሴን ነው። የእግዚአብሔር ሰው ሙሴ አንድ ጸሎት ጸለየ። ዘጸአት 33 ቁጥር 18 ላይ ታገኛላችሁ። ዘጸአት 33 ቁጥር 18 ምን ይላል? አጭር ነው ጸሎቱ። እባክህን ክብርህን አሳየኝ። በቃ እጥር ምጥን ግን ቁም ነገር ያለው።
ትልቅ ነገሮችን ያካተተ ነገር ነው የጸለየው። እባክህን ክብርህን አሳየኝ። ይህንን ሲል የእግዚአብሔር ሰው ሙሴ የነበረበት ሁኔታ አመቺ አልነበረም። ታሪኩን ታውቃላችሁ እናንተ በቤታችሁ አንብቡ ብዬ ነው የማላነበው። እና ታሪኩን እንደምታውቁት ሙሴ በሲና ተራራ ከእግዚአብሔር ጋር 40 ቀን 40 ሌሊት ቆይታ አድርጓል። እና በጾም በጸሎትም ነበር አብሮት ከእግዚአብሔር ጋር የነበረው። እና እታች ያለው ሕዝቡ እስራኤል እና አሮን ግን ሙሴ በመዘግየቱ ጥያቄ ሆኖባቸዋል። ይሄ የእግዚአብሔር ሰው በደንብ በደንብ አውቆታል። ከግብፅ ያወጣን ይሄ የእግዚአብሔር ሰው ዘግይቷል። ስለዚህ በፊታችን የሚሄድልንን አማልክት አንተ ስራልን ብለው ወደ አሮን ይመጣል እስራኤል። አሮንም መቆጣት ሲገባው፣ መገሰጽ ሲገባው፣ እሺ ቀለበታችሁን ወርቃችሁን አምጡ አለና ሰብስበው ከወርቅ የወጣ ጥጃ ሰርቶ ይሄን እነዚህ ናቸው አማልክት ከግብፅ ያወጡ ብሎ እንደውም የሚያሳስት ነገር ተናገረ። ከግብፅ ያወጣው እሱና እኮ ሙሴ ናቸው በእግዚአብሔር ኃይል። ግን ከግብፅ ያወጡ ይሄ ነው አማልክት ብሎ ያንን የወርቅ ጥጃ ሲናገር ሲጠቁም ወደ እነሱ ያመለክትናል። እንዴት ያሳዝናል! በእውነት የሰው አገልጋይ መሆን እንግዲህ ይሄ ነው። ሰውን ለማስደሰት ብዙ ነገር እንስታለን። እግዚአብሔር ይጠብቀን። እያወቀ ነፍሱ ታውቃለች። ያወጣው ሙሴ በእግዚአብሔር እርዳታ እንደሆነ ያውቃል። ግን ያወጡ ብሎ ወደ ወርቅ ጥጃው ወደ ጣዖት ወደ ሆነው ነገር ሲያመለክት እናያለን። እና ይሄ በመሆኑ የእግዚአብሔር ቁጣ ነደደ። አይደለም የእግዚአብሔር ቁጣ ብቻ፣ የሙሴም ቁጣ ነደደ። ይሄ እንዴት ይሆናል አለ። ህዝቡን እንዴት መረን ለቀቅከው ብሎ አሮን ላይ ሙሴ ቁጣው ነደደ። በዚያም ቀን የእግዚአብሔር ወገን የሆናችሁ ወደ እኔ ኑ አለና ከለያቸው በኋላ እንግዲህ ወንድም በወንድሙ ላይ በተለይ በዚህ በጣዖት ተሳታፊ የነበሩትን ሁሉ እንዲገደሉ አድርጎ ወደ 3000 ሰዎች ተገደሉ በዛን ቀን። እግዚአብሔር እንደውም አንድ ነገር ተናገረው። ሙሴ ባሪያዬ አንተን ለሌላ ህዝብ አደርግሃለሁና ይህን ህዝብ ግን አስወግደዋለሁ፣ እደመስሰዋለሁ አለ። ሙሴ ግን ርኅሩህ ስለሆነ፣ የአባት ልብ ስላለው፣ የህዝቡ እረኛ ስለሆነ እግዚአብሔር ሆይ ይሄም አይሆንልኝም አለ። እግዚአብሔር ሆይ ይህን ህዝብማ እባክህ ኃጢአቱን ይቅር በለው። ኃጢአቱን ይቅር ማትል ከሆነ እኔን ከጻፍከው ይህ ከሕይወት መጽሐፍ ደምስሰኝ አለ። እግዚአብሔር ራራና ፈቃዱን አደረገለት፣ አልደመሰሰም ህዝቡን። እና በዚህ አይነት ሁኔታ ሆኖ ወገኖቼ ሙሴ የታከተው ይመስለኛል። በጣም ያዘነበት ወቅት ይመስለኛል። ምክንያቱም ያልሆነ ነገር ሆኗል። ህዝቡ በቃ እንደዚህ አይነት አመፃ ውስጥ ገብቷል። ከዚህ የተነሳ የጸለየው ጸሎት ይመስለኛል። እግዚአብሔር ምን አለው? እባክህን ክብርህን አሳየን። ወገኖቼ የሚገላገለን ነገር ካለንበት ውጣ ውረድ ውስጥ ካለንበት እግዚአብሔር እኛ ከገባንበት ቋጥ ውስጥ ወይም ደግሞ ምን ልበላችሁ ክፋት ውስጥ ልንወጣው የማንችለው ነገር ውስጥ ገብተን ከሆነ ይሄ የእግዚአብሔር ክብር ይገላግላል፣ ያሳርፋል፣ ሰላም ይሰጣል፣ ፍቅር ይሰጣል። ስለዚህ ወደ እግዚአብሔር ነው ጮሆ፣ ሌላ አይደለም። ይህንን ሲጮህ ወገኖቼ ሙሴ እኮ ጸሎቱ የእግዚአብሔርን ክንድ አይደለም። የእግዚአብሔርን ክንድማ እንደሱስ ያየ ማን ነው? የእግዚአብሔርን ክንድ አይቷል። ጥማቱና ጩኸቱ ክንዱን አይደለም። ባህር ሲከፈል አላየም እንዴ? በምድረ በዳ ከአለቱ ውሃ ተሰንጥቆ ወይም ደግሞ ተመቶ ውሃ አልፈለቀም እንዴ? አይቷል እኮ። የእሱ ጥማት የእግዚአብሔርን ክንድ አይደለም። የእሱ ጥማት የእግዚአብሔርን ስጦታ አይደለም። ማለት ስጦታዎችንም አይቷል እላችሁ ነው። ክንዱንም አይቷል እላችሁ ነው። በአጠቃላይ ግን የሙሴ ጥማት የሙሴ ጩኸት ስጦታውን ሳይሆን ክብሩን ነው። ስጦታውን ሳይሆን ክብሩን ነው። እጁን ሳይሆን ፊቱን ነው። ሃሌሉያ! ፊቱን ማየት ይሁንልን። ፊት ለፊት እያየ ማገልገል ይሁንልን። ፊት ለፊት እያያችሁ መዘመር ይሁንላችሁ። ሃሌሉያ! ያደርጋል ጌታ። ሃሌሉያ!
እንጠማ እንጂ፣ እንጨክን እንጂ እግዚአብሔር ያደርጋል። ሃሌሉያ። አሁን እግዚአብሔር ተረት አይደለም። አሁን እግዚአብሔር በዙፋኑ ላይ ሆኖ የሚንቀሳቀስበት ዘመን ነው። የሚቋጭበት ጊዜ ነው አሁን። ስለዚህ እግዚአብሔርን እያየን እናገለግላለን ወገኖቼ። ታዲያ ይህን ጸሎት ጸልዮ እግዚአብሔር አንድ ነገር ተናገረው። ሰው ፊቴን አይቶ አይድንምና ፊቴን ማየት አይሆንልህም፣ ጀርባዬን ታያለህ አለው። ግን ክብሩን ያየበት፣ ፊቱን ያየበት ከሞት በኋላ እንደሆነ ማየት እንችላለን። ጸሎቱ ተመልሷል። ማቴዎስ 17ን ማየት እንችላለን። ማቴዎስ 17 ከቁጥር 1 ጀምሮ እስከ 3 ያለውን በጌታ ስም አነበዋለሁ። ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረዥም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ ይላል። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ሚደንቅ ክስተት ነው እዚህ ቦታ የሆነው። ጴጥሮስ፣ ዮሐንስ፣ ያዕቆብ ኢየሱስን ተከትሎ ወደዚህ ታላቅ ትልቅ ተራራ ወደ ተባለው የታቦር ተራራ ይሉታል፣ ወደዛ ወጡ። የሚያውቁት ነገር የለም። ተከትለው ጌታቸውን ነው የወጡት። ለካ በዛን ቀን የሙሴም ደግሞ ጸሎት የሚመለስበት ነው። ካንቀላፋ እንደው calculate ሲደረግ ከ1500 ዓመት በኋላ ነው። በሕይወቱ እያለ ክብሩን አላየም፣ ጀርባውን አየ። አሁን ግን ላንቀላፉት ደግሞ ክብሩን እንዲያዩ የፈቀደላቸው ኤልያስና ሙሴ በዚህ ተራራ ላይ ተገኙ። ከኢየሱስ ጋር ሲነጋገሩ ነበር። ስለዚህ ፊት ለፊት ኢየሱስን ክብሩን አየው ልላችሁ ፈልጌ ነው ወገኖች። የምንጸልየው ጸሎት አንዳንዱ በሕይወታችን እንኳን ላይመለስ ይችላል። ግን ይርዘም እንጂ፣ ከሞትን በኋላ ይሁን እንጂ ለሚቀጥለው ትውልድ የሚሆን እግዚአብሔር የሚመልስ ጸሎት አለ። አትሳልቹ፣ አትታክቱ። ብዙ ጊዜ በእኛ በክርስቲያኖች በተለይ በአገልጋዮች ችግራችን ዛሬ ጠይቀን ነገ ማግኘት እንፈልጋለን። አንዳንድ ጊዜ ምን ነው እግዚአብሔር ዝም አለ እንላለን። እግዚአብሔር የራሱ መንገድ አለው፣ የራሱ ሰዓት አለው፣ የራሱ አጀንዳ አለው። የእሱ አጀንዳ በእኛ አጀንዳ ውስጥ አይደለም። ስለዚህ የሙሴ ጸሎት ግን በዚህ ሁኔታ እንደተመለሰ እንዳለ ላንቀላፉት ለሙሴና ለኤልያስ የኢየሱስ ክብር ጌታ ኢየሱስ ተለውጦ እንዳያችሁት እዚህ ላይ በጣም የሚያስደንቅ ነው ለውጡ። ራሱ ልብሱ እንኳን እንደ ብርሃን ነጭ እንደሆነ፣ ፊቱ ደግሞ እንደ ፀሐይ እንደበራ፣ ሁለንተናው እንደተለወጠ አይቶት እንደማያውቁ ሰው ሆነባቸው ለነ ጴጥሮስ ለነ ያዕቆብና ለዮሐንስም እንኳን። ሙሴም ደግሞ ያን በሕይወቱ ሳለ የለመነውን ክብሩን አየ። እንለምን እንጂ ልመናችን እንደ እግዚአብሔር ፈቃድ ይሁን እንጂ እግዚአብሔር ያደርጋል። ክብሩን ተጠምተናል፣ ክብሩን እንፈልጋለን። እግዚአብሔር በወደደው ሰዓት በራሱ ሰዓት ያደርገዋል። አሜን። እግዚአብሔር ያደርጋል። እግዚአብሔር ታማኝ ነው። በተለይ እንደ ፈቃዱ ለሆነ ነገር አሁን በተለይ በዚህ ጊዜ በደንብ እንጂ ጌታ ይመልሳል። እግዚአብሔር ክብሩን በሁላችሁ ላይ ይሙላው፣ በጉባኤው ላይ ይሙላው። ከዚህ በለጠ በክብሩ ወገኖቼ መዳሰስ ይሁንልን። የሚሻለን እሱ ነው። የሚሻለን እሱ ነው። አስተውሉ። እኛም ማንነታችንን ክደን ለኃጢአት ሞተን ለኃጢአት ጨክነን በጽድቅ ላይ ከቆምንና በጸሎት ከተጋን እግዚአብሔር ክብሩን ይገልጽልናል። አሜን። ክብሩን ይገልጽልናል። አሜን። ከእግዚአብሔር ክብር ይገለጥ። እሱ ነው የሚገላግለን ወገኖች። ያን ጊዜ ነገር ሁሉ ይቀላል፣ አገልግሎት ይቀላል፣ ሰው ለሰው ይፋቀራል፣ መለያየት ይከብዳል። እዚህ ጋር አንዱ መዘምራን ባልወረዱ አልኩ፣ ግን ምን እናድርግ፣ በሰዓት ተገድበናል። በቆዩልን እዚህ ላይ አልኩ፣ የኔም ስብከት በቀረ አልኩኝ። በእውነት እንደዚህ ነው። የእግዚአብሔር መገኘት ሲኖር ጉባኤው ይንቀሳቀሳል፣ ጉባኤው ይለቀቃል። የእግዚአብሔር መንፈስ ቤቱን ይሞላዋል፣ በእያንዳንዳችሁ ላይ ደግሞ ያርፋል። ስለዚህ የእግዚአብሔር ክብር እንዲገለጥ ወይም revival እንዲፈነዳ አንዱ የእግዚአብሔር ክብር ስጦታው revival ነው ብዬ ነው። የሚያስፈልግ ምንድን ነው? ጸሎት ነው። ሙሴ በጸሎቱ የእግዚአብሔርን ክብር አየ። ወገኖቼ ብዙም አሁን ቅድም ተናግሬዋለሁ። በፍሎሪዳ ሎስ አንጀለስ፣ ይቅርታ፣ በሎስ አንጀለስ 1906 ማንኛችንም አልተወለድንም፣ ከ100 ዓመት በፊት ነው። Revival ፈነዳ በዛ አሱሳ Street 314 ላይ።
እና ይሄ ጥቁር አሜሪካዊ አንድ አይና ነው። በየቀኑ የሚጸልየው ስንት ሰዓት እንደሆነ ታውቃላችሁ? ከ5 ሰዓት እስከ 7 ሰዓት ለ2 ዓመት ይጸልይ ነበር ይላል አንድ documentary ታሪኩን ሳነበው። ከ5 ሰዓት እስከ 7 ሰዓት ጊዜውን ጠበቁና እግዚአብሔር በዚያ ቦታ revival ፈነዳ፣ የእግዚአብሔር ክብር ተገለጠ። እንዲሁ የሚመጣ ነገር አይደለም ልላችሁ ነው። ዋጋ መክፈል ያስፈልጋል። መጨከን ያስፈልጋል። አሁን የምንዝናናበት ጊዜ አይደለም። አሁን ፓርቲ የምንደግስበት ጊዜ አይደለም። ሁሉም በመጠን አድርገን ወደ ጸሎት መውደቅ፣ በጌታ ፊት ፊቱን ማየት እግዚአብሔር ያብዛልን። አሜን። ያን ጊዜ ጉባኤ ሁሉ ነገር ሁሉ ይገለበጣል። ጉባኤው እንደ ሌላ ጉባኤ ይሆናል። አንተ ራስህ እንደ ሌላ ሰው ትሆናለህ። አንቺም እንደ ሌላ ሰው ትሆኛለሽ። እግዚአብሔርን እያየሽ ማገልገል ይሆንልሻል። ጸልያ መጸለይ ይገባናል። ጸሎት አንደኛው የእግዚአብሔር ክብር መገለጫ ነው እያልኳችሁ ነው። ሁለተኛው ቅድስና ማለት እንችላለን። ቅድስና የእግዚአብሔር ክብር መገለጫ ነው። ምክንያቱም ያለ ቅድስና እግዚአብሔር በዕብራውያን 12 ላይ የሚለው ነገር አለ ስለ ቅድስና። ዕብራውያን 12:14 ላይ እንደዚህ ይላል፣ ከሰው ሁሉ ጋር ሰላምን ተከታተሉ ካለ በኋላ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ቅድስና ለእግዚአብሔር፣ ሃሌሉያ። የተቀደሰ የእግዚአብሔርን ክብር ያያል። የተቀደሰ የእግዚአብሔርን ሙላቱን፣ ማንነቱን፣ ኃይሉን ያያል። ወገኖቼ፣ እንደፈለግን ውለን እንደፈለግን ሆነን ቤተክርስቲያን ከተመላለስን እነግራችኋለሁ፣ ኪሳራ ነው፣ ኪሳራ ነው። እናንተ ወጣቶች እግዚአብሔር ይርዳችሁ። ፈታኝ ዘመን ውስጥ ነው ያላችሁት። ፈታኝ፣ ለነገሩ ምን ለወጣት ብቻ፣ ለእኛም ቢሆን ፈታኝ ነው። ይሄ ከዚህ ጠማማ ትውልድ አምልጣችሁ በጌታ ቤት ከመጣችሁ አይቀር ከሆናችሁት በላይ ለእግዚአብሔር ተቀደሱ፣ አምልጡ። ሃሌሉያ። በቅድስና ድርድር የለም። እግዚአብሔር ደግሞ ለተቀደሱት ክብሩን ያሳያል። እዚህ ላይ አንድ ታሪክ እናያለን። ኢያሱ 3:5 ላይ፣ ብዙ በዛ ቦታ ላልናገር፣ ግን ትንሽ ልናገር። ኢያሱ ምዕራፍ 3 ቁጥር 5 ላይ ኢያሱም ሕዝቡን ነገ እግዚአብሔር መካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ። በዮርዳኖስ እኮ ፊት ለፊት ነው ያሉት። የተስፋው ምድር ያለው ከዮርዳኖስ ማዶ ነው። መሻገር አለባቸው። እንዴት ይሻገሩት? ተዋኝተው የሚሻገሩበት ባህር አይደለም። የዮርዳኖስ ባህር ያስፈራል። በእነሱ አቅም የሚሞከር አይደለም። እግዚአብሔር ይህን ድካማቸውን ያውቃል። ግን አንድ ነገር እንዲያደርጉ ብቻ ጠየቃቸው፣ ተቀደሱ፣ ሌላው የኔ ነው አለ። ስለዚህ በሙሴ በኩል እግዚአብሔር ምን ብሎ ተናገረ? ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ። ወገኖቼ እለምናችኋለሁ፣ በእግዚአብሔር ርኅራኄ ተቀደሱ። በቤታችሁ ተቀደሱ፣ በሰፈራችሁ፣ በቤተ ክርስቲያን ብቻ አይደለም፣ በውላችሁ ተቀደሱ፣ ተለዩ። ከሌላው መለየት ይገባናል። አለበለዚያማ ምኑን ክርስትና እኮ ዝም ብሎ አሁን እኮ ትርጉም ብቻ ሆኗል። እኛን የምናገረው ውጭም ያሉት ይናገራሉ። በቋንቋ ከሆነ ካልኖርንበት ምን ይጠቅማል? እግዚአብሔር ይርዳን። አሜን። ጸጋውን ግን እኮ ይሰጣል እግዚአብሔር። ምንም excuse የለም። አልቻልኩም የምትሉት ነገር አይኖርም። የእግዚአብሔር ጸጋ በእናንተ ላይ ይሆናል። ስለዚህ ተቀድሳችሁ መውጣት መግባት ትችላላችሁ። ተቀድሼ መውጣት መግባት እችላለሁ። የሚያስችል ጌታ በእኛ ውስጥ አለ። መንፈስ ቅዱስ በእኛ ውስጥ አለ። ቃሉ ራሱ ይቀድሰናል፣ ደሙ ይቀድሰናል። ተቀደሱ፣ እንቀደስ ወገኖቼ። እስራኤል ግራ ገባው። በዮርዳኖስ ባህር አጠገብ ቆሞ ሳለ እግዚአብሔር ይህን መልእክት ለሕዝቡ አመጣ። ከዛ በኋላ አንድ ነገር ሆነ። የቃል ኪዳኑን ታቦት የተሸከሙ ካህናት መመሪያ ተሰጣቸውና ሄደው ዮርዳኖስ ወንዙን በእግራቸው ሲቆሙበት፣ ዳሩን ማለት ነው፣ ውሃው እንደ ግድግዳ ቆመ ይላል። ከዛ በኋላ በውሃ ውስጥ ማለፍ ሆነላቸው። ካህናቱ ግን የቃል ኪዳኑን ታቦት እንደተሸከሙ ሕዝቡ በሙሉ እስኪያልፉ ድረስ ጠበቁ። በመጨረሻ እነሱም አለፉ። ክብር ለእግዚአብሔር ይሁን። ይሄ አይደለ ድንቅ ነገር ታዲያ? ሰው የማያደርገው ተፈጥሮን እንደዚህ የሚያደርግ እግዚአብሔር በሰማይ አለ ወገኖች። በሰው ኃይል የማይሞከር ለእግዚአብሔር ግን ቀላል ነው። እና እግዚአብሔር ደግሞ በዚህ ቦታ እኔ በጣም ያስደነቀኝ ነገር ምን እንደሆነ ታውቃላችሁ? እግዚአብሔር የድግግሞሽ አምላክ አይደለም። ሁልጊዜ የአዲስ ነገር አምላክ ነው። በሙሴ በኩል ባህሩን ሲከፍል የተጠቀመው በትር ነው አይደል? ሃሌሉያ። እዚህ ደግሞ በትር ሳይሆን የካህናትን እግር ነው የተጠቀመው። አቤት እግዚአብሔር እንዴት ይደንቃል! ብቻ ድንቅ መካር ተብሎ የለም ከነስሙ ጌታ ኢየሱስ። በእንደዚህ አይነት ድንቅ ነገር ዮርዳኖስን ማለፍ መሻገር ሆነላቸው። እንቀደሳለን፣ እግዚአብሔርም ክብር እናያለን። ድንቅ ነገር እናያለን። ድንቅ ነገር ማየት ራሱ የእግዚአብሔር ክብር መገለጫ እኮ ነው። የእግዚአብሔር ክብር ሲገለጥ እንደዚህ አይነት ነገሮች ይሆናሉ። ምልክትና ድንቆች ይሆናሉ። ባህርን የሚያደርቅ የእግዚአብሔር ክብር ሲገለጥ ነው፣ ሌላ በምንም አይደለም። ሶስተኛው በመታዘዝ ነው። በመታዘዝ፣ እስቲ መታዘዝ በሉ። ውይ ድምጻችሁ በጣም ትንሽ ነው። አዎ፣ እግዚአብሔር በመታዘዝ የእግዚአብሔርን ክብር እናያለን። ይህንን ደግሞ የምናየው በዮሐንስ ወንጌል፣ ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እስቲ እናነበዋለን። ዮሐንስ ወንጌል ምዕራፍ 2 እስከ 11 ረዥም ነው፣ ግን ላንብቡ ግድ የለም። በሶስተኛም ቀን፣ ዮሐንስ ወንጌል ምዕራፍ 2 ከ1 እስከ 13። በሶስተኛው ቀን በገሊላ ቃና ሰርግ ነበረ። ኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው ለኢየሱስ። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህን ምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። ክብር ለእግዚአብሔር ይሁን። እና እዚህ ላይ የምናየው ምንድን ነው? በቃና ዘገሊላ ሰርግ ተደግሷል። ኢየሱስ ታድመዋል። ደቀ መዛሙርቱም ታድመዋል። ብዙ ሕዝብ ይገኝበታል። ኢየሱስ እናት ደግሞ ማርያም በዛ ቦታ አለች። ጨዋታ ነው። ያው ታውቃላችሁ፣ ሰርግ የኛ ባህልና የአይሁዶች ባህል ብዙ ጊዜ ይመሳሰላል። እና እየበሉ እየጠጡ እየተጫወቱ እያሉ ድንገት የወይኑ ጠጅ አለቀ። እንግዲህ ሙሽሮች ብትሆኑ አስቡት፣ እንዴት የሚያሳፍር ነገር ነው፣ የሚከብድ ነገር ነው። ምን ነው በሰፊው በጠመቅ የሚያስብል ነገር ነው። አለቀ። እና concern አደረጋትና ማርያም ወደ ኢየሱስ ዞር ብላ የሚጠጡት የወይን ጠጅ እኮ የላቸውም አለችው። የሚደንቅ ነው። መፍትሄ ያለው እሱ እንደሆነ አወቀች። በስጋ ልጁ አይደል? ምንም እንኳን አምላክ ቢሆን በስጋ ደግሞ ሰው ነው። አወቀች። አሁን ሌላ መፍትሄ የለም፣ ተሰርቶ የሚደርስ አይደለም። ስለዚህ የወይን ጠጅ የላቸውም አለችው። ሁሉ ነገር እሷ በልቧ ትጠብቃለች እንጂ ስለ ኢየሱስ ብዙ ታውቃለች። የሚያደርገው እንዳለም ገብቷታል። ይህም ብቻ ብላ እሱ የተናገረ ለዛ ለተናገረው እንኳን መልስ አልሰጠችም። እንደገና ደግሞ ዞር አለችና ወደ አገልጋዮቹ የሚላችሁን ሁሉ አድርጉት አለቻቸው። የሚላችሁን ትእዛዙን ጠብቁ፣ ባይገባችሁም ባትረዱም ሞኝነት ቢመስልም የሚላችሁን አድርጉ። እሷም እግዚአብሔር የሚላትን አድርጋ ስላየች ነው፣ ሕይወቷን ነው የምትናገረው። ማርያም ድንግል ሆና መልአኩ መጥቶ ወንድ ልጅ ትወልጃለሽ አላላትም? እንዴ እንዴት ይሆናል አለችው። እንደ ሰው መቼም አሰበችና እኔ እኮ ወንድ አላውቅም እንዴት ይሆናል አለችው። ለእግዚአብሔር የሚሳን ነገር የለም። ጠቅልሎ መልአኩ ነገራት።
ለእግዚአብሔር የሚሳን ነገር የለም፣ ትወልጃለሽ አላት። እሺ እንደ ቃል ይሁንልህ አለች። ባይገባትም ባትረዳም natural የሆነ ነገር ባይሆንም ግን ተቀበለች ወይም ታዘዘች። እግዚአብሔር ይመስገን። እግዚአብሔር በመታዘዝ ይሙላን ወገኖቼ። ባይገባን እኮ አንዳንዴ ምርምር ውስጥ እንገባለን። ተመራምረህ የት ትደርሳለህ? እግዚአብሔር ነገ ተመራምሮ ማንም ይደርስበት። እሱ እኮ አዋቂ ነው፣ የሚያደርገውን ያውቃል እኮ፣ ሰው አይደለም እኮ። ይሳሳታል ብላችሁ አሰባችሁ እንዴ? No, no, no። ስህተት እኔ ጋ ነው፣ ስህተት ፓስተር መርጋ ጋ ነው፣ ወይም መሪዎች ጋ ነው፣ ወይም ህዝቡ ጋ ነው። ኢየሱስ ግን አይሳሳትም። አሜን። አዋቂ የሆነ እግዚአብሔር አለን። ስለዚህ እንደዚህ ሆኖ ጌታ ማለት ማርያም ለአገልጋዮቹ ይህን ትላለች ማለት ነው። ከዛ የሆነውን መስማት ትችላላችሁ። አሁን የኢየሱስ ተራ መጣ። መድረኩን አገኘ ኢየሱስ። ስለዚህ ሁለት ትእዛዝ እንደሰጣቸው እናያለን። አንደኛው ትእዛዝ ምንድን ነው? ስድስት የድንጋይ ጋኖች ነበሩ ባዶ የሆኑ። እነዚህ ስድስት የድንጋይ ጋኖች ውሃ ሙሏቸው ብሎ የገሊላ ቃና አገልጋዮችን አዘዛቸው። እንዴ፣ አሁን የሚፈለገው ውሃ ነው እንዴ? ጠጅ አይደለም እንዴ? እንዴ ይሄ ጌታ ምንድን ነው የሚሰራው ሳይለው አይቀሩም። ሳይገባቸው ግራ ገብቷቸዋል ብዬ አምናለሁ። እንደ ማንኛችን እንዴት ይሆናል? ምን ማለቱ ነው? ግን ማርያም ያለችው ቃል አለ አይደል? የሚላችሁን ሁሉ አድርጉ፣ ባይገባችሁ ባትረዱ። ሄዱና ስድስቱንም ጋኖች ውሃ ሞሏቸው። ጌታ መቼ በዚህ ያቆማል? አሁን ደግሞ ቀድታችሁ መጀመሪያ ለአሳዳሪው ስጡት አላቸው። ይሄኛው በጣም risky ነው። ያ መሙላቱ ምንም ችግር የለም መቼም ይሞላል፣ እዛ ወዳውን ይችላል። አሁን ግን ለአሳዳሪው ቀድታችሁ ስጡት። እንዴ ጌታ ሆይ እንዴት ይሆናል ሊሉ ይችላሉ። እንዴት ስራችንን እኮ በቃ እንድንሰናበት ልታደርግ ነው፣ ልንቀጣም እንችላለን። ያውም አሳዳሪው ጋር እንዴት ይሆናል ማለት ይችላሉ። No, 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 no። የተናገራቸው ቃል አለ። ማርያም የተናገረችው ቃል አለ። የሚላችሁን ሁሉ አድርጉ። የእግዚአብሔር ባሪያዎች ጌታ የሚላችሁን ሁሉ አድርጉ። ትእዛዙን ጠብቁ። ባይመቻችሁ እንዳሰባችሁ ባይሆንም እግዚአብሔር ትእዛዙን በሚጠብቁት ደስ ይላል። ደስተኛ አምላክ ነው ወገኖች። ብትወዱ ትእዛዜን ጠብቁ አለ ጌታ። ባይገባንም ወገኖች ትእዛዙ ከባድ መስሎ ቢታይም ግን እኮ ጸጋ አለ፣ ግን እኮ መንፈስ ቅዱስ አለ የሚረዳ። ድሮስ በራሳችን ምን እንችላለን እኛ? ግን አቅም የሆነን መንፈስ በውስጣችን አለ፣ ቃሉ አለ፣ ጸጋው አለ። ስለዚህ እነዚህ የገሊላ ቃና አገልጋዮች የሚላቸውን አደረጉ፣ ቀድተው ሰጡ ለአሳዳሪው። ቅድም እንዳነበብኩት ተደነቀ አሳዳሪው ማለት ነው። ተደነቀ። የት አቆይተሃል ይህ መልካም የወይን ጠጅ? ጌታ ኢየሱስ ጣልቃ ሲገባ ክብሩ ሲገለጥ መደነቅ ይሆናል። አሜን። በሕይወት መደነቅ፣ በቤት መደነቅ፣ በጉባኤ መደነቅ፣ በትዳር መደነቅ፣ በውሏችሁ ቦታ ሁሉ መደነቅ ይሆናል። በመታዘዛቸው ውሃው ወደ ወይን ጠጅ ተለወጠ። ጌታ ኢየሱስ በተፈጥሮ ላይ ጌታ ነው። ተፈጥሮ እንደፈለገ ማሽከርከር ይችላል፣ መለወጥ ይችላል። ውሃውን ወደ ወይን ጠጅ ካስፈለገ። ስለዚህ የእግዚአብሔር ክብር ተገለጠ ልላችሁ ፈልጌ ነው። ውሃውን ወደ ወይን ጠጅ በመለወጥ ጌታ ኢየሱስ ክብሩ ተገለጠ። ያ ብቻ አይደለም፣ ደቀ መዛሙርቱም በእርሱ አመኑ ይላል መጨረሻ ቦታ ላይ። ተከትሎት እኮ ያሉ መምህራቸው እኮ ነው፣ ደቀ መዛሙርቱ እኮ ናቸው። ግን አሁን literally ክብሩን አዩ። Literally ውሃ ወደ ወይን ጠጅ ሲለወጥ አዩ። ይሄ ጌታ ካልሆነ ማን ነው? ይሄ አዳኝ ከሆነ ማን ነው ታዲያ? ስለዚህ አዳኛችን ጌታችን በላያችን ላይ ንገስ ብለው ኢየሱስን ተቀበሉ። ዛሬ እንደምንቀበሉ ማለት ነው። በኢየሱስ አመኑ። ወገኖቼ መታዘዝ የእግዚአብሔርን ክብር ይገልጣል። አሜን። እግዚአብሔር ይርዳን። የምንታዘዝ ሰዎች ያድርገን። እየገባን አይደለም፣ ብዙ ነገር አይገባንም፣ እንዳልኩት አይገባንም። ግን በተገለጠው ነገር መኖርና መታዘዝ ይሁንልን። አራተኛ ይመስለኛል ባልሳሳት ማርታን እናያለን።
የማርያም እህት የሆነችው ማርታ በዮሐንስ ወንጌል ላይ እናገኛለን። ሁሉን ስለማናነባው 11:40 ላይ ብቻ ያለውን አነባለሁ። ዮሐንስ ወንጌል ምዕራፍ 11 ቁጥር 40 ላይ እንዲህ አላት ጌታ ኢየሱስ፣ ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ይሄን ያለበት ሁኔታ ምንድን ነው ብትሉ ታሪኩን እዛ ላይ ታገኛላችሁ። ጌታ ኢየሱስ ወደ ሌላ መንደር ነበረ። እነሱ በቢታንያ በቤታቸው ነው ያሉት። ማርያምና ማርታ፣ እንደገና ወንድማቸው አልዓዛር። አልዓዛር ታመመ። ስለዚህ ጌታ ፈጥኖ መጥቶ እንዲፈውሰው ፈለጉ። መልእክተኛ ላኩ። መልእክተኛ መጥቶ ነገሩት ለኢየሱስ። ጌታ ግን የሚያደርገው ያውቃልና እዛ ቦታ ዘገየ። በሕመሙ መድረሱን አልፈለገውም። ሌላ የሚገለጥ ክብር ስላለ ማለት ነው። ስለዚህ በአራተኛው ቀን መጣ። ሲገናኙት ሁለቱም አንድ ነው ቋንቋቸው። ጌታ አንተ በዚህ ብትሆን ኖሮ ወንድማችን አልዓዛር ባልሞተ ነበር ይሉታል። እሱም እንደውም እንዳዘነ እንዳለቀሰም ቃሉ ይነግረናል። ከዛ በኋላ ወደ መቃብር ቦታ አብሮት ሄዱ፣ ወይም ደግሞ አብሯቸው ሄደ። መቃብር ቦታ ከደረሰ በኋላ ድንጋዩን አንሱ አላቸው። ማርታ ጌታ ሆይ ከሞተ እኮ 4 ቀኑ ነው፣ ይሸታል። ምን ማለት ነው? ነገሩ እኮ already done፣ ምንም ማድረግ አይቻልም፣ ያለቀ ያበቃ ነገር ነው ሲላት ይህን ቃል ጌታ ተናገረ። ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን? እመኚ ክብሩን ታያለሽ ነው ባጭሩ። ይሄንን ሲላት ወገኖቼ ማርታ በኢየሱስ ቃል አመነችና ድንጋዩ እንዲነሳ ፈቀደች። ድንጋዩ ሲነሳ ጌታ ኢየሱስ ደግሞ አልዓዛርን ከሞት አስነሳው። ሃሌሉያ! ትልቅ ምልክት፣ ክብሩ የተገለጠበት ምልክት፣ ሬሳው 4 ቀን የሆነው የሚሸተው ሬሳ ነፍስ የዘራበት፣ ጌታ ኢየሱስ ሕይወትና ትንሣኤ እንደሆነ የተገለጠበት፣ ይሄ እግዚአብሔር ያደረገው መልካም ነገር ክብሩ የተገለጠበት አልዓዛር ብቅ አለ እንደተገነዘ ሆኖ። ፍቱት አላቸው። ይሄን ያመጣው ምንድን ነው? ማርታ ስላመነች ነው። እምቢ ብትል ትችላለች። በወንድሟ ላይ መብት አላት። ጌታ ደግሞ የሰውን ፈቃድ የሚጋፋ አምላክ አይደለም። ጠላት ነው ያለ ፈቃዳችሁ የሚያስጨንቃችሁ የሚገፋችሁ። ጌታ ግን ትሁት አምላክ ነው። ፈቃዷን ጠየቀ፣ አመነች፣ ድንጋዩም ተነሳ፣ አልዓዛርም ከሞት ተነሳ። ሃሌሉያ! ዛሬ የሞተባችሁ ነገር ቢኖር እመኑ እንጂ የእግዚአብሔር ክብር የሚገለጥበት ይሆናል። Yes፣ እንደዛ ነው የሚሆነው። እግዚአብሔር ሌላ አጀንዳ የለውም። በልጆቹ የሚያልፈው ሁሉ እግዚአብሔር ቃል እንደሚለው እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃል። የሞተብህ ነገር አለ። ተስፋ የቆረጥክበት ነገር አለ። ኢየሱስ ይመጣና ሕይወት ይዘራበታል። ኢየሱስ ይመጣና የሞተውን ያስነሳል። አንተ ብቻ እመን። እንደ ማርታ አመነች፣ ወንድሟንም በሕይወት አገኘችው። ሃሌሉያ። ብዙ ነገር ዛሬ አንድም በሌላም በቤታችሁ፣ በስራ ቦታ ወይም ደግሞ በኑሮ የምታዩት፣ መቼም ኢትዮጵያ ውስጥ እኔ ብዙ ባልኖርበትም አውቀዋለሁ። ብዙ የሚገፉ ነገሮች አሉ። እንቆቅልሽ የሆኑ ነገሮች አሉ። የሞተብን ነገሮች ይኖራሉ። ምን ይሻላል የምንልባቸው ነገሮች አሉ። እመን እንጂ ጌታ ክብሩን ይገልጽበታል። በቦታው ተገኝ እንጂ ጌታ ክብሩ የሚገለጽበት ይሆናል። ሃሌሉያ! እስቲ አሜን በሉ። ሃሌሉያ! ይህ ሙቀት አልያዛችሁም ማለት ነው ጎበዞች። ጌታ ኢየሱስ ይባርካችሁ። እንደዚህ አይነት አምላክ አለን። እመን ክብሩን ታያለህ። እመኑ ክብሩን እናያለን። ሃሌሉያ! እንደዚህ እንደዚህ አንቀጥልም። እኔ መልካም ነገሩን በጣም ነው የማየው እዚህ ቦታ። በጣም በጣም እግዚአብሔር ይባርካችሁ። ደስ የሚል ጉባኤ ነው። ውስጣችሁ የረሰረሰ የእግዚአብሔር ነገር የሞላባችሁ ራሱ ኮንፈረንስ ይመስላል የሚሆነው ነገር ሁሉ። እግዚአብሔር ይመስገን። ይሄን እኔም መጣሌ አይደለም፣ በጣም መልካም ነው። ግን ያብዛላችሁ፣ ይጨምርላችሁ፣ እንደ ሌላ ጉባኤ ያድርጋችሁ፣ እንደ ሌላ ሰዎች ያደርጋችሁ፣ እንደ ሌላ አገልጋዮች ያደርጋችሁ። እነዚህ ሰዎች ምን ነካችሁ ትባሉ ዘንድ ያስፈልጋል ወገኖቼ። አለዚያ በእንደዚህ አይነት ሁኔታ ነፍሳትን መውረስ አንችልም። እመኑ፣ እግዚአብሔር ክብሩን ይገልጣል። እንመን፣ ክብሩን እግዚአብሔር ይገልጣል። ስለዚህ ቢያንስ ሁለት ነገሮች ነው የሆኑት። አንደኛ አልዓዛር ከሞት በመነሳቱ የእግዚአብሔር ክብር፣ የኢየሱስ ክብር ተገለጠ። ሁለተኛ ደግሞ ብዙ አይሁዶች በእርሱ አመኑ ይላል። እዛ ቦታ ላይ አላነበብኩት እንጂ ብዙ አይሁዶች በአልዓዛር ከሞት በመነሳት የተነሳ በኢየሱስ አመኑ ይላል። ሃሌሉያ! ይሄ የሁላችንም ናፍቆት ይመስለኛል። ሰዎች ሁሉ ያምኑ ዘንድ፣ ሰዎች ሁሉ ይድኑ ዘንድ፣ ሰዎች ሁሉ የመንግሥተ ሰማያት ወራሾች ይሆኑ ዘንድ። ስለዚህ እንነሳ፣ እንመን። አምስተኛና የመጨረሻ አንድነት። በአንድነት ሆነን የእግዚአብሔርን ክብር እናያለን። አንድነት ዋና ነገር ነው። Unity ጌታ ይፈልጋል። ይህንን ህብረት የፈጠረው ራሱ እግዚአብሔር ነው። ግን መጠበቅ የኔና የእናንተ ደግሞ ድርሻ ነው። ጌታ አይጠብቅልንም። እሱ ህብረቱን ፈጥሯል። እኛ ወደን እንደው ተሰባስበን የፈጠርነው ህብረት አይደለም፣ አይምሰላችሁ። የመንፈስን አንድነት ጠብቁ ነው የተባለው። እኛም ድርሻ አለን። ጌታ ይሄን ህብረት ሰጥቷል። ጌታ ይሄን ጉባኤ ሰጥቷል። እኛ ደግሞ ወንድሞች፣ እህቶች፣ ሴቶች፣ ወንዶች ይህን ህብረት መጠበቅ፣ አንድ መሆን ክብሩን እንድናይ ያደርጋል፣ ያፈጥነዋል። ስሙ፣ የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ እነዚህ ሁሉ ይሏቸዋል። የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞችም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ። እንዴት ሆነው? በአንድ ልብ ሆነው። እስቲ በአንድ ልብ ሆነው በሉ። በአንድ ልብ። የእግዚአብሔር ባሪያዎች፣ እንደ እግዚአብሔር ሰው እንደ አባትም ልመክራችሁ የምፈልገው ይሄን ዋና ነገር ነው። አንድ ሆኖ ጠላት የማይወደው የእኛን አንድነት ነው። የእግዚአብሔር ደግሞ ደስታው፣ የእግዚአብሔር ደግሞ ሐሴት የሚያደርግበት ቢኖር ባሪያዎቹ አንድ ሲሆኑ ነው። ስለዚህ እነዚህ ምን ሆኖ በአንድ ልብ ሆነው ለጸሎት ይተጉ ነበር። ምክንያቱም የተሰጠ ተስፋ አለ። ያን ተስፋ እየጠበቁ ነው ያሉት። ግን እንዴት ነው የሚጠብቁት? እየጸለዩ። እንዴት ነው የሚጠብቁት? አንድ ሆነው፣ አንድ ልብ ሆነው። አንድ ልብ ያድርገን። ምን ይሰራልናል? ይበቃናል፣ ይበቃናል። እናንተ የእግዚአብሔር ሰዎች፣ በውጭ ያለው ጭቅጭቁ ይበቃል። ንትርኩ፣ መለያየቱ ይበቃል። ለእኛ አይመጥንም። እኛ የእግዚአብሔር ሰዎች ነን። በጌቴሴማኒ የተከፈለበት ህብረት ነው። ይህ ህብረት አንድ አድርጋቸው ብሎ ጌታ የጸለየበት ህብረት አንድነት ነው። ስለዚህ ወገኖቼ፣ ህዝቡ ወደ እኛ ይምጣ እንጂ እኛ ደግሞ የዓለምን ቅራሚ ነገር እንውሰድ እንዴ? በአንድነት የእግዚአብሔርን ክብር እንዳዩ ደግሞ የሐዋርያት ሥራ 2:1 ላይ እናያለን። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ስፍራውን ሁሉ ሞላው፣ በእነሱም ላይ መንፈስ ቅዱስ ሞላባቸው ይላል። በልሳን መናገር ጀመሩ ይላል። የእግዚአብሔርን ታላቅ ነገር መናገር ማመስገን ጀመሩ ይላል። አንድ ሆነው ስለጠበቁ እግዚአብሔር አንድ ያድርገን። ቋንቋችን አንድ፣ ንግግራችን አንድ፣ ውሏችን አንድ። ወገኖቼ፣ ብሰብክ፣ ባስተምር፣ ብዘምር ካልኖርኩበት ምን ይጠቅማል? ከተለያየን ምን ይጠቅማል? እና ቅድም ለእግዚአብሔር ባሪያዎች የተናገርኩት ነገር አለ። ማለት የሎስ አንጀለሱ revival እንዴት እንደተነሳ በጣም ይደንቀኛል። እንዲሁ ደጋግሜ አልፎ አልፎ አነበዋለሁ። ጥቂቱን ብቻ ነው እዚህ ጋር የምናገረው። በ1906 ነው በሎስ አንጀለስ በአንድ ጥቁር አሜሪካዊ ዊሊያም ሰይሞር የሚባል ሰውዬ ነው። አሱሳ 314 ጎዳና ቁጥር ላይ ነው revival ፈነዳ። ሰውየው ቅድም እንዳልኩት የጸሎት ሰው ነው። 5 ሰዓት፣ 7 ሰዓት በየቀኑ ይጸልያል ለ2 ዓመት። እና revival ሲፈነዳ ከምድር ሁሉ ወደ ሎስ አንጀለስ ሰው ሁሉ ይጎርፍ ጀመር። ይሄ revival ለማየት፣ የእግዚአብሔር ድንቅ ነገሮችን ለማየት፣ ያንን ይዘው ደግሞ ወደ ምድራቸው ለመመለስ፣ እውነትም ከዛ ያዩትን፣ ከዛ የወሰዱትን ነገር መንፈሱን ጌታ ረድቷቸው ወስደው በምራቸውም ደግሞ እነሱም revival እንዲገለጥባቸው እግዚአብሔር ረድቷቸዋል። በብዙ ሚሊዮን ሰዎች፣ በብዙ ሺህ የሚቆጠሩ ነፍሳት ድነዋል። የሚገርሙ ምልክቶችና ድንቆች ሆነዋል። በቃ የ routine ነገር ነው። እንደው እጅ እየተጨውም አይደለም። በስብከትም በአምልኮም ጊዜ ብቻ አጋንንት ይጮኻሉ፣ ከሰው ሁሉ ይወጣሉ። አጋንንት ከያዘባቸው ሰዎች ደንቆሮች ይሰማሉ፣ እውሮች ያያሉ፣ ሽባው ተተረተረ። በጣም የሚደንቁ ታምራቶች በዛ ቦታ ሆነዋል። የሚያሳዝነው ግን 3 ዓመት ብቻ ነው የቆየው። ቢሆንም ግን influence አድርጓል ለዛን ዘመን። ከዛ የመነጨ ነው። የ Assembly of God ብትሉት፣ ሙሉ ወንጌል፣ ማንኛውም እስከ 800 ሚሊዮን ክርስቲያን ምንጩ ከዚህ ነው። ፔንቴኮስታል የሆነው ምንጩ አንድ ጥቁር አሜሪካዊ፣ አንድ አይና የሆነ ሰው፣ በጸሎት የሚዋደቅ ሰው የእግዚአብሔር ክብር ተገልጦ በብዙ ነፍሳት መዳን ምክንያት ሆኖ የሚደንቅ የሚደንቅ ነገር ሆኗል። በዚያ በህንፃው እንኳን አጠገብ ሰዎች ሲያልፉ ይወድቃሉ። መንገደኞች እኮ ነው የምላቸው። ከክብሩ መገኘት የተነሳ ጉባኤ እንኳን መግባት ሳይኖርባቸው በውጭ ራሱ ክብሩ ይወድቅባቸውና ይወድቁ ነበረ። እሳት literally የሚታይ እሳት፣ ከውስጥ ወደ ውጭ የሚታይ እሳት ይታያል። ይሄ natural እሳት መሰላቸውና በውጭ ያሉት ሰዎች፣ ማለት አማኞች ያልሆኑት፣ አረ ጴንጤዎች የእሳት አደጋ ደርሶባቸዋል። ስለዚህ የእሳት አደጋ ሰራተኞች እንጥራላቸው ብሎ ስልክ ደውሎ ጠሩላቸው። የእሳት አደጋ ሰራተኞች ሲደርሱ እነሱ ማያጠፉት እሳት ነበረ። የሰማይ እሳት፣ ሃሌሉያ! እሳቱ ህዝቡን አገኘ። ሚደንቅ ነው። ታዲያ ጌታ እግዚአብሔር ተለውጧል እንዴ? የነሱ ያውም በዛ ዘመን መንፈስ ቅዱስ እኮ ወገኖች አሁን እንደውም በበለጠ የሚሰራበት ዘመን እኮ ነው። ከእነሱ ጋር የተያዘ እንደሆነ አላቅም። አንድ ቦታ ደግሞ ምንድን የሰማሁት፣ አንድ ሴት በዓለም ያለች ነች፣ ጌታን አታውቅም። ቀትር ላይ ነው፣ ቤቷ ብቻዋን የምትኖር ነች። ሶፋ ላይ ቁጭ ብላ እየተዝናናች ቢራዋን እየጠጣች አይኗ እያየ literally ቤቱን የእግዚአብሔር ብርሃን ሞላው። ጭስ ሆነ፣ የክብር ደመና በሉት። ደነገጠች። ከዚህ ቦታ ስላመልጥ አለችና ወደ ኩሽና ገባች። ይሄ ደመና፣ ይሄ ክብር አሁንም ወደ ኩሽናው ገባ። እንዴት ትሆን እንግዲህ፣ አንድ የቀራት የመኝታ ክፍል ብቻ ነው። ወደ መኝታዋ ክፍል ገባች። እዛም ተከተላት ይሄ ብርሃን፣ የክብር ደመናው፣ የእግዚአብሔር እሳት ቤቱን ሞላው። አይ በቃኝ አለች። የሆነ ሰምታለች ስለ ጴንጤዎች እና አጠገቧ ነው ቸርቹ ያለው። ወደ እነሱ ሄደች። ይሄን አሁን ያልኳችሁን ነገር ነገረቻቸው። እኔ መዳን እፈልጋለሁ፣ ጌታ እየፈለገኝ እንደሆነ ገብቶኛል አለች። ወገኖቼ፣ tract ም ሳያስፈልግ በራሷ ጌታ ተገናኝቷት ሄዳ ሕይወቷ ለጌታ ሰጥታ ዳነች። ክብር ለእግዚአብሔር ይሁን። እንደዚህ ነው። አሁን we have to ወደ ጌታ መጮህ ይገባናል። እግዚአብሔር ወገኖቼ አሁን የመጨረሻው ዘመን ይመስለኛል። ምን ያህል እንዳስተዋልን አልገባኝም። ኮቪዱ ምልክት ነው ለእኛ የምንነቃበት፣ ከፊት ይልቅ የምንበረታበት፣ የምንጨክንበት። ዓለም ተጣቦ ነው ያለው፣ ግራ ገብቶት ነው ያለው። አሁን የዩክሬን የረሻ ጦርነት አላቸው። የሚከሰተውን አናቅም ከጥቂት ቀናት በኋላ። ለእኛ ግን ጌታ የመምጫው ምልክት ነው። ጌታ ይምጣ። አሜን። ማራናታ። አቤት! ይህም ማለት መቼም እርግጠኛ ነኝ ትደፍራላችሁ። አትናፍቁም ይሄን ጌታ? ማራናታ እንላለን። ሃሌሉያ! ጌታ ይምጣልን ወገኖቼ። ምን ይቀርብናል? ወደ ክብር እንኮን ምን ሄደው። ግን አንድ ነገር ልንገራችሁ፣ ገና ገና ጌታ ሰማይና ምድርን ከመጠቅለሉ በፊት global revival ይሆናል ብዬ አምናለሁ። ክብር የሚገለጥበት ዘመን ላይ አለን ብዬ አምናለሁ። ስለዚህ ለዚህ ክብር መገለጫ እኔና እናንተ ዋነኞች ነን። የዘመኑ የጊዜው ሰዎች ነን። የምንተኛበት ጊዜ ሳይሆን ነቅተን የምንጸልይበት፣ ቅድም እንዳልኳችሁ እነዛን ሀሳቦች ያዙልኝ፣ በጸሎት የምንተጋበት፣ ክብሩን ለማግኘት፣ እንደገና በቅድስና እግዚአብሔር ለማየት፣ ክብሩን ለማየት፣ እንደገና በመታዘዝ፣ በእምነትና አንድ በመሆን እግዚአብሔር የጠበቅነውን የለመነውን፣ የምናፍቀውን፣ ጠዋት ማታ የተራብነውን ዋ እንግዲህ ይደንቀኛል። በተለይ በኢትዮጵያ አሁን የተነሱት መዘምራን ዝማሪያቸው ሁሉ ህልውናው ነው። በቃ በእውነት ገብቷችሁ እንደሆነ አምናለሁ። መቼም ግን እንደዚህ እየዘመሩ እንደ ሌላ ሰው ሆኖ መገኘት ደግሞ ግድ ነው። ምክንያቱም የዘመሩትን ከኖሩበት ጌታ እግዚአብሔር ክብሩን ይገልጻል፣ ህልውናውን ይሞላል ቤቱን። ቤቱ በእግዚአብሔር ሀልዎት ይሞላል። ሀልዎተ እግዚአብሔር ይሁን። ከዚህ የበለጠ ክብሩ በእናንተ ላይ ይገለጥ። ከዚህ የበለጠ እግዚአብሔር የሚያነጋግርን ነገር በዚህ ቦታ ያድርግ። ከኖራችሁ ኑሩ። እንዴ በሁለት እግር ማንከስ እስከ መቼ ያለ እኮ አይደለም እንደ ኤልያስ። በቃ ይውጣልን፣ በቃ አየነው እኮ ምን ሊቀር? የእግዚአብሔርን ክብር ገላጮች ሆነን የእግዚአብሔር ክብር በእኛ ተገልጦ ነፍሳት ድነው ዓለም በዚህ መንገድ እንድትጠቀለል የእግዚአብሔር ፈቃድ ይመስለኛል። ይሄ ሳይሆን እንወሰዳለን ብዬ አላስብም። ጌታ ጋር ትንሽም ጊዜ ቢኖር ጊዜ አለን ወገኖች፣ እንነሳ፣ እንንቃ፣ የእግዚአብሔርን ክብር ህልውናውን እንጠማ። እስቲ እንጸልይ ቆም ብለን።